አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቼ? እኔ ሰላም ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበል በያላችሁበት። ከዚህ በፊት የኢሞና የዋትሳፕ መጥሪያ አቀያየር አሳይቻችሁ ነበረ። ኢንሻአላህ ዛሬ ደግሞ የሜሴንጀር እና የቴሌግራም አሳያችኋለሁ። ቲክቶክ ላይ የጠየቃችሁኝ ልጆችም ነበራችሁ። በዛ አንድ ደቂቃ ስለማይበቃኝ ነው ሁለቱንም በዚህ አሳያችኋለሁ ኢንሻአላህ። አሁን ቀጥታ ወደ ሜሴንጀር ላይ እንገባለን። ሜሴንጀር ላይ ከገባችሁ በኋላ እንደምታዩት እዚህ profile አለ። እሱ ላይ አንዴ እንጫናለን። Profile ኣችሁን ትጫናላችሁ። ከዛ ታች ላይ ትወርዱና እዚህ notification የሚል አለ። እሱ ላይ እንጫናለን። እሱ ላይ ከተጫናችሁ በኋላ እንደምታዩት አሁንም እዚህ አራተኛው ላይ ringtone የሚል አለ። እሱን እንጫናለን። Ringtone የሚለውን ከተጫናችሁ በኋላ እንደምታዩት አሁን ይሄ የራሱ የስልኮ መጥሪያ ነው ማለት ነው። ስለዚህ እንዴት አድርጋችሁ ወደዚህ የራሳችሁን መጥሪያ እንደምታመጡ ነው የማሳያችሁ ማለት ነው። ይህ እንደምታዩት የራሱ መጥሪያ ነው። በነገራችን ላይ ያው የሁላችንም ስልክ ይለያያል። ምናልባት የእናንተ መጀመሪያ አካባቢ ላይ የ plus ምልክት ወይም ፋይል የሚል ያመጣላችኋል ማለት ነው። እሱን ስትጫኑ ቀጥታ ወደ ራሳችሁ መጥሪያ ይወስዳችኋል። የምትፈልጉትን እናንተ መቀየር ትችላላችሁ ማለት ነው ጓደኞቼ። የኔ አይነት ስልክ ተመሳሳይ ካላችሁ ደግሞ እንዴት ወደዚህ እንደምታመጡ አሳያችኋለሁ። አሁን ከሜሴንጀር ላይ እንወጣለን። እሺ፣ አሁን ከዚህ እንወጣለን። ለምሳሌ የቴሌግራምንም ላሳያችሁ። መጀመሪያ ቴሌግራማችን ላይ እንገባለን። በግራ በኩል ሶስት ሰረዝ ሰረዞች አሉ። እነሱን ስንነካ ወደ setting እንሄዳለን ማለት ነው። ከዛ setting ላይ ከገባችሁ በኋላ ሶስት ሰረዝ ሰረዞቹን ከነካችሁ በኋላ እዚህ setting የሚል አለ። Setting የሚለውን እንጫናለን። ከዛ አሁን ደግሞ መጀመሪያዋ ላይ notification የሚለውን እንጫናለን። እሱን ከተጫናችሁ በኋላ እዚህ ringtone የሚል አለ። አሁንም እሱ ላይ እንገባለን። ልክ እንደ ሜሴንጀር ነው የሚመጣላችሁ ጓደኞቼ። እንደምታዩት ምንም አይነት ሌላ መጥሪያ የለም፣ የራሱ መጥሪያ ብቻ ነው ያለው ማለት ነው። ስለዚህ እንዴት ወደዚህ እንደምናመጣ አሳያችኋለሁ፣ የኔ አይነት ስልክ ተጠቃሚዎች ማለት ነው። ምናልባት የሌሎቻችሁ ግን እዚህ መጀመሪያ አካባቢ ላይ ፋይል የሚል ወይም የ plus ምልክት ያመጣላችኋል ማለት ነው። እሱን ስትጫኑት ቀጥታ ወደ ራሳችሁ መጥሪያ ይወስዳችኋል። እናንተ የምትፈልጉትን መቀየር ትችላላችሁ ማለት ነው። ስለዚህ አሁን ከዚህ እንወጣና ወደ ሌላ ቦታ እንሄድና እንዴት አድርጋችሁ ወደዚህ እንደምታመጡ አሳያችኋለሁ ማለት ነው ጓደኞቼ። አሁን ከቴሌግራም ላይ እንወጣ። እሺ፣ አሁን ከቴሌግራም እንወጣና የት ነው የምንሄደው? እዚህ የስልካችን setting አለ፣ እሱ ላይ እንገባለን። ስልካችን setting ላይ ከገባን በኋላ አሁን እዚች ላይ ሁለተኛዋ ላይ sound የሚለው ላይ እንገባለን። ልክ እሱ ላይ ከገባችሁ በኋላ አሁንም እዚች መጀመሪያዋ ላይ ringtone የሚል አለ፣ እሱን እንጫናለን። ከዛ ልክ እንደዚህ ይመጣላችኋል ጓደኞች። እዚህ ላይ ነው የምንቀይረው። እንደምታዩት ይህም የራሱ የስልኩ መጥሪያ ነው ማለት ነው። ከዛ እዚች ላይ የ plus ምልክት አለች በቀኝ በኩል፣ እሷን እንጫናለን። ምናልባት ግን የሌሎቻችሁ እዚህ መጀመሪያ ላይ ፋይል የሚል ወይም ደግሞ መጨረሻ ላይ ሊመጣላችሁ ይችላል ማለት ነው። ስለዚህ check ታደርጉታላችሁ እና የኔ አይነት ተጠቃሚዎች ደግሞ እዚች ላይ የ plus ምልክት አለች፣ እሷን አንዴ እንጫናለን። እሱን ከተጫናችሁ በኋላ እንደምታዩት ያመጣላችኋል የራሳችሁን መጥሪያ ማለት ነው። የምትፈልጉትን እናንተ በምትፈልጉት መቀየር ትችላላችሁ ማለት ነው። እኔ አሁን ለምሳሌ አንድ ሶስት ልምረጥና ላሳያችሁ።
وبالإسلام دينا።
እሺ፣ አሁን ለምሳሌ ይህንን መርጫለሁ። ከዛ እዚች ላይ በቀኝ በኩል እንጫናለን። እንደምታዩት አሁን አንድ መርጫለሁ። አሁንም ተጨማሪ የ plus ምልክት አለች፣ እሷን እንጫናለን። ከዛ እናንተ የምትፈልጉትን ያህል ለምሳሌ የዋትሳፕም የኢሞም የቴሌግራም የምትፈልጉትን እናንተ የተለያየ ማድረግ ከፈለጋችሁ ማለት ነው። ስለዚህ አሁንም ለምሳሌ ሌላ መርጣለሁ። እሺ፣ ይህን መርጫለሁ። ለምሳሌ ተጨማሪ ሁለተኛ፣ አሁንም እዚች ላይ እንጫናለን። እሺ፣ እንደምታዩት አሁን ሁለት መርጫለሁ ማለት ነው። ስለዚህ እናንተ እንደነገርኳችሁ የቴሌግራምም የኢሞም የተለያየ ማድረግ ከፈለጋችሁ እናንተ ተጨማሪ መምረጥ ትችላላችሁ ማለት ነው። እኔ እናንተን ላሳያችሁ ብዬ ነው፣ ሌላ መጥሪያ ስለሌለኝ። እናንተ እዚች ላይ search የምትል የ search ምልክት አለች። እናንተ እዚች ላይ search ማድረግ ትችላላችሁ። ምናልባት በጣም ብዙ ሙዚቃም ነሺዳም ሊሆን ይችላል። ብዙ ካላችሁ እዚች ላይ እንዳትደክሙ search ማድረግ ትችላላችሁ ማለት ነው ጓደኞቼ። አሁን ለምሳሌ ሶስተኛ ልምረጥና ላሳያችሁ። አሁንም በግራ በኩል እዚች ላይ እንጫናለን። ከዛ ከመረጣችሁ በኋላ እዚች ላይ ነው የምንጫነው። እንደምታዩት አሁን ሶስት መርጫለሁ ማለት ነው። እናንተ የምትፈልጉትን ያህል ትመርጣላችሁ። ከዛ አሁን እኔ ከዚህ እወጣለሁ። እንደነገርኳችሁ ምናልባት የሌሎቻችሁ ስልክ መጀመሪያ ላይ ፋይል የሚል ይመጣላችኋል ወይም ደግሞ መጨረሻ ላይ ሊሆን ስለሚችል እናንተ check ታደርጋላችሁ ማለት ነው። አሁን ከዚህ እንወጣና ላሳያችሁ። አሁን ከዚህ እንወጣለን። መጀመሪያ Messenger ላይ እንገባለን። Messenger ላይ እንገባለን መጀመሪያ። ከዛ አሁንም ቀድሞ ቦታ profile ኣችንን እንጫናለን። ከዛ ቅድም የገባንበት ቦታ ላይ notification የሚለውን እንጫናለን። ከዛ አሁንም እዚህ ringtone የሚለውን ቅድም የገባንበት ቦታ ማለት ነው። እንደምታዩት ቅድም የለም ነበረ። አሁን ግን መጨረሻ ላይ እንደምታዩት ሶስቱንም አምጥቶልኛል ማለት ነው። ስለዚህ እናንተ የምትፈልጉትን አንዱን ትመርጣላችሁ። ለምሳሌ በዚህ ላደርገው። እሺ አሁን አንዱን መርጫለሁ እኔ። ከዛ አሁንም ቴሌግራም ላይ እሄድና ሌላ አረጋለሁ ማለት ነው። አሁንም ቴሌግራም ላይ እገባለሁ። በቀድሞ ቦታ ላይ ነው የምንሄደው። እዚች ላይ የሶስት ሰረዝ ሰረዝ አሉ። እነሱን እንጫንና ወደ setting እንሄዳለን ማለት ነው። ከዛ አሁንም እዚህ setting የሚለውን እንጫናለን ማለት ነው። ቅድም የመጣንበት ቦታ ላይ። ከዛ አሁንም እዚች ላይ notification የምትለዋ ላይ የመጀመሪያዋ ላይ ነው የምንገባው፣ ቅድም አሳየሁባችሁ ቦታ ላይ ማለት ነው። ከዛ አሁን እዚች ላይ ringtone የሚለውን እንጫናለን። እንደምታዩት ቅድም የለኝም ነበረ አሳይቻችኋለሁኝ። አሁን ግን መጀመሪያ ላይ አመጥቶልኛል ማለት ነው። ስለዚህ አሁን አንዱን እመርጣለሁኝ ከዚህ። እሺ አሁን የሁለቱንም ቀይሬያለሁ። አሁን ወደ ስልኬ ልደውልና አላሳያችሁ። አሁን ከዚህ እወጣለሁ፣ ወደ ስልኬ ልደውል። ይቅርታ ትንሽ ጠብቁኝ። እሺ አሁን ወደ
رضيت بالله ربا وبالإسلام دينا رضيت።
እንግዲህ የቴሌግራምን ላሳያችሁ። እኔ ቴሌግራም ይቀረኛል፣ የሜሴንጀርን አሳይቻችኋለሁ። አሁን የቴሌግራም ላይ ልደውልና ላሳያችሁ። የቴሌግራም ይቀረኛል፣ እሱ ላሳያችሁ። እሺ ጓደኞቼ ይቅርታ ትንሽ ዋይፋይ ራቅ ስላለ ነው ማለት ነው። አሁን ቀረብ ብያለሁኝ፣ ደውዬ ላሳያችሁ ነው፣ እናንተን ለማሳየት ነው። አሁን እየደወልኩኝ ነው።
هديت قلبي شكرا
እሺ ጓደኞቼ እንግዲህ ይህን ይመስላል። እንደዚህ አድርጋችሁ መቀየር ትችላላችሁ። እኔ እናንተን ላሳያችሁ ብዬ ነው። ይቅርታ በጣም ረጅም ደቂቃ ነው ያረኩባችሁ። በጣም ይቅርታ ጓደኞቼ። ሰላማችሁ ብዝት ይበልልኝ። ሰላም አለይኩም።